በነገራችን ላይ እኔ አንድ ሴት ከባሏ ስር አልወጣ ብላ በቃ ያለ ባሏ አልኖርም፣ ያለ ባሏ ህይወቴ ጨለማ ነው ምናምን ካለች ሚስትየው ምን እንድጠረጥር ምን እንድታስብ ነበር የፈለግከው? አቤላ ነገሮችን አንቺ በሌላ ታስቢያለች። አሀ አልጋ ላይ እስክትይዛቸው ነው እንደ የምትጠብቁት? ኧረ ተው።
ምንም ሆነ ምንም ሆነ
ተሳክቶልሃል። ይሄ ሊያስጨበጭብልህ ሁላ የሚገባ ጉዳይ ነው። በነገር
አስመሰልኩ ለአንቺ ካስመሰልኩ ማለት ነው። ለጓደኛዬ ግን አላስመሰልኩም። ልንገርሽ አይደል?
እስከ ዛሬ አንድ ላይ ስንኖር አታውቂም።
ያ ለጓደኛህማ የሚፈልገውን ነው የምትልለት። ለጓደኛህማ እሱ የሚፈልገውን ነው እያደረክለት ያለው አይደል እንዴ? ሄርሜላ ከእሱ እንዳትለይ ጠበቃ ሆነ ስትከራከር አልነበረ? ስለዚህ ለጓደኛ እያስመሰልክ አይደለም፣ የሚፈልገውን ነው እየሆንክለት ያለው። ምክንያቱም አይደለም አንተ እሱም ከሄርሜላ መራቅ ስለማይፈልግ፣ ሄርሜላም ከእሱ እንድትረቅለት ስለማይፈልግ ያ የሚፈልገውን ነገር እያደረክለት ስለሆነ ምንም የምታስመስለው ነገር የለም። ሲጀምር የሰው ትዳር ላይ የሰው ቤት ውስጥ እንደዚህ ዘው ተብሎ አይገባም። መጽሐፍ ቅዱስ ራሱ እኮ ወደ ወዳጅ ቤት እግርህን አታብዛ ይላል brother። እናንተ እኮ አብርሃም የሚያሳድጋችሁ የሆነ አብርሃም ለእናንተ መቄዶንያ ነው የሆነው። እንደዛ ነው የሚመስለው። ከሱ ስራ ልወጣ አላችሁ እኮ። ሸሸት በሉ በቃ። ነገሩት ሁለቱ ያሉበትን ችግር እንዲፈቱ አድርጓቸው። እናንተ የህይወታቸው ፈላጭ ቆራጭ አትሁኑ። በዚህ ደረጃ መተህ እንደገና ሚስቱን እንደዚህ የምትናገርበት መብት ማን ሰጠ? አንተ እኮ ሄርሜላን ከአብርሽ ጋር ስታያት ምንም ላይመስል ይችላል። ምንም ነገር የላቸውም ብለህ ልታስብ ትችላለህ። ምክንያቱም አንተ ሩታን አይደለህማ፣ አንተ ሚስቱን አይደለም፣ አንተ ሴት አይደለህማ። አንተ ሲጀምር በሁለቱ ግንኙነት ምን ታስባለህ? አንተ እኮ ጓደኛ ነህ። ሚስት ግን እንደዛ አይደለችማ። ሚስት እንዴት ነው ማትቀናው? Brother። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምንቆያችሁልኝ ሁሉ ሰላም ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። የክርስቶስ ሰላምና ደስታ ቤታችሁን ይሙላ። ከሀገር ውጭ ያላችሁ እንዲሁ በሰላምና በጤና እንደወጣችሁ ያሰባችሁ ተሳክቶ ልፋታችሁ ፍሬ አፍርቶ ለሀገራችሁ ምድር ያብቃችሁ። አንፈልግም እኛ ኢትዮጵያ መምጣት እዚሁ ተመችቶናል ካላችሁ እዛው እግዚአብሔር ያስፋችሁ ያሰባችሁትን ያሳካላችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።
ሰታሉ አንድ ላይ እናሳልፋለን ብለን ጓደኞቻችን ተለይተን አይደል ነገር እየታሰበብን ነው፣ ግን ምንም አይደለም ብለን ነው እስካሁን ከጠገባቸው የነበር ነው። ለበዓሉላ አይታል እነሱ ደስተኛ ይሆናሉ ብለን ያላረግነው ነገር ከጓደኞቻችን ተለይተን አይደል እኛ እዚህ አንድ ላይ ተሰብስበን የነበር ነው። እነሱ ይደሰታሉ አንድ ላይ እናሳልፋለን ብለን የእነሱ ደስታ እንደገና ይመለሳል ብለን ነበረ። በወንድ አቅማችን ብዙ ነገር ሰርተን ሩታንም እየጠበቅናት የነበረው ግን ደግሞ እኛ እንዳሰብነው አልሆነም። ብዙ ነገር ነው የተበለሻሸው።
በነገራችን ላይ እዚህ ጋር አንድ ነገር ያዙልኝ። እነሱን ለማስደሰት ከነሱ ጋር በዓል ለማሳለፍ ምናምን ቤተሰብም ጓደኛም ትታችሁ መታችሁ ሊሆን ይችላል። ግን አሁን እንዳልከው ዋጋ ከፍለንበታል የምትሉትን ነገር ግን እኔ በዛ moment ላይ አላየሁኝም። በዓሉን በምታከብሩበት ሰዓት ማለት ነው። ያም ማለት ሩታን በቃ surprise ለማድረግ ደስተኛ ለማድረግ ከሆነ የምታደርጉት እመጣለሁ ካለች እየመጣው ነው ካለች crowded ይሆናል። አዲስ አበባ ነው፣ በዓል ነው፣ በዛ ላይ አይደለ? Crowded ይሆናል መንገዱ ምናምን። በቃ አዲስ አበባ ምንም ሆነ ምንም በቃ crowded ነው መንገዱ አይደለ? ታዲያ 30 እና 40 ደቂቃ መጠበቅ ለምን አቃታችሁ? ሁለቱን ምናምን ጠብቃችሁ የለ ሁለቱ ሰላም እንዲሆኑ እንዲታረቁ ምናምን እንዳላችሁት ለፍተናል እያላችሁ እንዳላችሁት ከሆነ ግን በዛ ሰዓት ላይ እየበላችሁ እየጠጣችሁ ሄርሜላን ጠርታችሁ ምናምን በዛ ሰዓት ላይ እዛ ቦታ ላይ መገኘት የሚገባት ሄርሜላ ሳትሆን ሩታ ብቻ ናት። ምክንያቱም የሄርሜላ ጉዳይ ቀስ ብሎ ይደርሳል እኮ ችግር የለውም። ምንም ነገር ከአብርሽ ጋርም ከሌላት በሩታና በአብርሃም መካከል ምንም ነገር ልትፈጥር ካልመጣች መጀመሪያ እነሱ ሰላም ይሁኑ፣ እነሱ ወደ mood ኣቸው ይመለሱ፣ እነሱ ወደ ቀልባቸው ወደ መጀመሪያው ማንነታቸው ይመለሱ። ከዛ በኋላ የሄርሜላ ጉዳይ ይደርስ ነበር። ግን እናንተ ያን አላደረጋችሁ። 30 ደቂቃ ሩታ መጠበቅ አቅቷችሁ ተሰብስባችሁ እየተሳሳቃችሁ የሆነ አይነት match ለብሳችሁ ምናምን ነገር እየበላችሁ ነበረ። ስለዚህ ያዘጋጃችሁ ዝግጅት ሩታን የሚወክልበት ምንም አይነት ምክንያት የለም። ማንን እንደሚወክል እኮ ድርጊታችሁ ይናገራል። ሩታን ደስተኛ ለማድረግ ወይም ከሩታ ጋር አብራችሁ በዓልን ለማክበር ከሆነ ሩታ መጠበቅ ለምን አቃታችሁ? እሷ እንደተናገረችው ስትጨቀጭቋት ነው በቃ ብሎ ያለችው። ምክንያቱም አጨቃጨቃችሁ የመጠበቅ ካልሆነ ቁርጠት ስትሆኑባት በቃ ማንም ሰው በቃ እየበላችሁ ጠብቁኝ እኔ እመጣለሁ ይላል ሰው። ግን እናንተ ከራባችሁ የሆነ ነገር ቀማምሳችሁ እሷን ጠብቃችሁ ከእሷ ጋር አብራችሁ በዓሉን በአሪፍ ድምቀት ማሳለፍ እየቻላችሁ ያንን አላደረጋችሁም። ይሄም ሌላ ጥያቄ ያስነሳባችኋል።
ብቻ ፍቺ መፍትሄ ሊሆን አይችልም ለሰው ልጅ። ሩታም ያደረገችው ነገር ትክክል አይደለም። ገብቶሃል? ፍቺ እንፈልጋለን ማለት
አሁን እሷ ገና ለገና መፋታት ፈልጋለሁ ምናምን ስላለች መታችሁ እዚህ ጋር ፍቺ ጥሩ አይደለም፣ ፍቺ መልካም አይደለም። እሱን እሷ ከእናንተ በላይ ታውቋለች። እሷ ስለ ፍቺ ክፉነት ወይም አስከፊነት እርግጠኛ ነኝ ከእናንተ በተሻለ ልትነግራችሁ ትችላለች። ግን ደግሞ በቃ አንድ ሰው የሆነ ነገር ሲሆን ተስፋ ይቆርጣል እኮ። አብሶ አብርሃምና ሩታ መካከል የተፈጠረው ነገር ተስፋ የሚያስቆርጥ ከዚህ በፊት በሁለቱም መንገድ ተስፋ የሚያስቆርጡ ከባባድ ነገር ተፈጥሮ ነበረ። ያ ነገር ቀዝቅዞ ነገሮች ተረሳስተው ሰላም የሚሆኑበት time እየደረሰ ሲመጣ ግን እንደገና ነገሩ እየከፋ ሄደ። ሩታ ተመልሳ በቃ ነገሩን ሁሉ ረስታ በቃ ሄርሜላን ካጠገብ አርቅና እኛ ወደ ህይወታችን እንመለስ፣ ሁሉም ነገር ይቅር፣ በቃ እንተወው እንዳልተፈጠረ ረስተን ህይወታችንን እንኑር ባለችበት ሰዓት ላይ ከሚስቱና ከሄርሜላ መምረጥ አቅቶት፣ ከትዳሩና ከሄርሜላ መምረጥ አቅቶት ሲጨናነቅ የነበረው አብርሃም ነው። እና እቺ ልጅ እንዴት ፍቺ አትጠይቅ? ከሩታ በላይ ለሄርሜላ እየተጨነቀ እቺ ልጅ እንዴት ፍቺ አትጠይቅ? እስኪ ንገሩኝ። እንፋታ የሚል ቃል እቺ ልጅ እንዴት አታውጣ? እስኪ በሄርሜላና በሩታ መካከል የሆነ ነገር በተፈጠረ ቁጥር አብርሃም እየሄደ ሩታን የሚያማበት፣ ሩታን የማይሆን ቃል የሚናገርበት ምንም አይነት ምክንያት የለም። ሚስቱን ተከትሎ ሄዶ ሚስቱን ማግባባት ሲችል እና ሚስቱን ማረጋጋት ሲችል፣ የተፈጠረውን ነገር በእርጋታ ሚስቱን ማስረዳት ሲችል ሄዶ ሄርሜላን ተከትሎ ምን አድርጋሽ ነው፣ ምን ብላሽ ነው፣ ምን ተናግራሽ ነው ብሎ አስሬ ልጅቷን ሲጨቀጭቃት የነበረው ሚስቱ ሩታ ሳትሆን ሄርሜላ ነበር የምትመስለው በዛ ሰዓት ላይ። ታዲያ እቺ ልጅ ይሄንን እያየች እንዴት አትጠይቅ? ፈልጋ እኮ አልጠየቀችም። ሰልችቷት በቃ ምንም ነገር ሳይፈጠር ከመሬት ተነስታ ፍቺን የጠየቀች ምናምን አድርጋችሁ እንዴት ነው የምታስቡት? እሷ ከአብርሃም ተፋታ ምናምን ሌላ ምችት ያለ ህይወት ምናምን ልትኖር የተሻለ ህይወት ምናምን ፍለጋ፣ አረ እንደዛ አታስመስሉት። አወራራችሁ እንደዛ ነው የሚመስለው።
እሷም ጥሩ አይደለም፣ እርጉዝ ናት፣ አባት ያስፈልገዋል ልጁ እና ከምንም በላይ ደግሞ ባሏ ነው። ገብቶሃል? ነገሮችን በይቅርታ ተፈተው ይህን ያክልም ደግሞ የሚያናድድ ነገር አይደለም። እውነት ለመናገር ኤልሜዳ
እንደውም አመጣችሁልኝ ትናንትና። አሁን ለምሳሌ እኔ ጠይቄ ነበር አይደል? አብርሃም ምንድን ነው ፍላጎት፣ ልጁ የኔ አይደለም ብለህ ነው የምታስበው ምናምን ስል ብዙ ሰዎች አልተመቻችሁም፣ እንደዛ አትበል ምናምን ምናምን። አሃ ለምንድን ነው ማለት ነው? በደንብ አድርጌ ነው የምለው፣ በደንብ አድርጌ ነው የምጠይቀው። ምክንያቱም አዝማሚያው እንደዛ ነዋ፣ አዝማሚያው እንደዛ ነዋ። እንዴ የፈለገ ነገር ቢመጣ ሩታ ከአብርሃም ውጪ ከማንም ወንድ ጋር ንክኪ እንደሌላ፣ ከማንም ወንድ ላታረግዝ እንደምትችል 100% እርግጠኛ ነኝ። እንደዚህ አይነት የበከተ ተግባር፣ እንደዚህ አይነት የቆሸሸ ተግባር የምትሰራ አይነት ሴት አይደለችም። አባይ ቲቪ ላይ ቀርበ ምን ስትለፈልፍ እንደነበረ እኮ አብርሃም እኮ አባቢ የምንረሳው ጉዳይ አይደለም። የቅርብ ጊዜ ቪዲዮ እኮ ነው። በምን አይነት ጊዜ ሩታ ወደ አንተ ህይወት እንደመጣች እኮ ሁላችንም የምናውቀው case እኮ ነው አይደል እንዴ? ሁለታችሁም ምንም ባልነበራችሁ ሰዓት ተገናኝታችሁ ብዙ life ኦችን አሳልፋችሁ አሁን ካረገዘችልህ በኋላ መለዋወጥና መገለባበጡ ምንድን ነው ነው? ሳትፈልገው ነው ያረገዘችው ነው እኮ። እኔ ጥያቄ እኮ ምንድን ነው ሀሳብ ነው? ሰው እንዴ ስለ ልጁ አንድ ነገር አይልም? ያ እኮ የበለጠ ልጅቷን እየጎዳት ነው ያለው። እኔ አብርሃም ምንድን ነው ሀሳብ ብዬ ጠየቅኩት ይሄንን ነው። ብዙ ሰዎች ግን አልተመቻችሁም። ብዙ ሰዎች ግን ይሄ ጥያቄ አልተመቻችሁም። በደንብ ደግሜ ጠይቀዋለሁኝ። እንዴት ሰው ለአንድ እርጉዝ ሚስቱ፣ ላረገዘችለት ሚስቱ አንድ ቀን እንኳን ስለ ልጃችን ብሎ ሰው እንዴት አይጠይቅም? ልጃችን እንዴት ነው፣ ልጃችን እንዴት እያደረግሽ ነው ምናምን ብሎ ሰው እንዴት አይጨነቅም? ስለ ልጁ ነገር እንዴት ሰው አይጨነቅም? አብርሃም ከአንደበቱ ከሚወጣ ቃል በላይ ትናንትና ሰው ተናግረዋለች። ድርጊቶቹ ናቸው ከባድ፣ ድርጊቶቹ ናቸው እኔና እሱ እንዳንስማማና እንዳንታረቅ እያደረገን ያለው፣ ድርጊቶቹ ናቸው እኔን እየጎዱኝ ያሉት ብላ ስትናገር ነበረ። ከድርጊቶቹ ውስጥም አንዱ አንድ ቀንም ስለ እርግዝና ሲያወራ ሰምቼው አላቅም። አንድ ቀንም ስለ ልጁ future፣ ስለ ልጁ ነገር ሲጨነቅ አይቼው አላቅም። I know እሱ ነገ የሚያገናኘን ነገር አለ ምናምን እያለ ያወራል። አዎ ልጁ ያገናኛቸዋል። እኛ ዋናው እሱ እኮ አይደለም፣ ያገናኛችሁን ነገር ሳይሆን አብራችሁ እንድትኖሩ እንዲያረጋችሁ ነው እኮ የፈለግነው። በልጅ ምክንያት አሁን ነገር ልትገናኝ ትችላለህ፣ ግን ያረገዘችልህ ወይም ያስረገዝካት ልጅ አብረህ እንድትሆን ካላረገ ነገ ብታገኘው ባታገኘው ምንም የምትፈይደው ነገር አለ? በእናንተ ፍቅር መካከል ከእናንተ ፍቅርን እያገኘ ማደጉ ነው ለልጁ የሚጠቅመው ወይስ እናንተ ነገ ተለያይታችሁ ከዛ በኋላ በልጅ ምክንያት ካፌ ወይ የሆነ ቦታ እየተገናኛችሁ የሆነ ተቆራጭ እያደረክለት ለልጅ ምናምን ነገር መኖር ነው የምትፈልገው? ይሄንን ነው ግልጽ አድርጎ መጠየቅ። ይሄንን ነው ግልጽ አድርጋችሁ እናንተ መጠየቅ ካለባችሁ መጠየቅ ያለባችሁ። ሩታንም ቢሆን መጠየቅ ካለባችሁ ይሄንን ጠይቋት። ምንድን ነው የሚያስበው ባረገሽው ልጅ ዙሪያ? ምክንያቱም ልጅቷን እንዳረገዘች ሴት አንድ ቀንም ተመልክቷት አይቼ አላቅም። አንድ ቀንም በእርግዝናዋ ዙሪያ ሲያወራ አይቼው ስለማላቅ ነው እንጂ አብርሃም አስረግዞ ላያመጣ ይችላል እንጂ ሩታ ከአብርሃም ጋር ሆና አረተው ብዙ ነገሯን ትታ፣ ቤተሰቧን ትታ፣ ህልሟን ራዕይዋን ትታ፣ የእሱን ህልም አብራ እያሳካች፣ አብራው እየተለውጣ፣ አብረው አድገው አብረው ዛሬ እዚህ ላይ ደርሶ ምናምን ነገር እንደገና ተልካሻ ምናምን ነገር እንደዛ አታስቡ። የኔን ንግግር ተከትላችሁ ልጅቷን የምትሰድቡ ሰዎች እናንተ ደደብ ስለሆናችሁ ነው። ጭንቅላታችሁ ባዶ ስለሆነ ነው። ጥያቄ ነው እየጠየቅኩ ያለሁት። ተመቻችሁ እናንተ አያችሁ ነገሩን ገልብጣችሁ ምናምን እሷን በዚህ ሰዓት ላይ ራሱ እሷን የምትናገሩ ሰዎች ራሱ ጤናችሁ ያጠራጥረኛል። አረመኔ አይነት ሴቶች ካልሆናችሁ በስተቀር በዚህ ሰዓት ላይ ሩታን ሄዳችሁ የምትሳደቡ ሰዎች እግዚአብሔር ልቦና ይስጣችሁ። ምንም አይነት ጥፋት ልታጠፋ ትችላለች፣ ግን ማንም ሰው ሊሰድባት መብቱ የለውም። አሁን ባለችበት ሁኔታ፣ አሁን በተፈጠረባት እየሆነባት ካለው ነገር አንጻር በቃ ከሱ ተነስታ ብዙ ነገሮችን አጥፍታለች። እሱ በሚያጠፋቸው ጥፋቶች እሷ በጣም ብዙ ባህሪዋ እየተበላሸ ሄዷል። የዛ ነገር ምንጩና መንስኤው ደግሞ አብርሃም ነው። እሱ ሰላም ቢሆን፣ እሱ ፍቅር ቢሆን፣ እሱ እኔ እንጃ የተረጋጋ ሰው ነው። የተፈጠሩ ነገሮችን በአግባቡ መፍታት የሚችል አይነት ሰው ቢሆን ኖሮ ነገሮች ቀላል ነበሩ።
ከቤተሰብ ጋር ስላልነበረች ባለ ከኛ ጋር ለማክበር ነው። ማንም ይጥራት ለተንኮል አስባ እስካልመጣች ድረስ ይሄን ያክል እኔ ችግር አለው ብዬ አላስብም።
ገብቶሃል?
ማንም እኮ ያሰበ ነገር የለም ማለት እንደዚህ ማትፈልገን እኛ እኮ አብረን እናሳልፋለን ብላለች ሩታ ራሱ ከመጀመሪያው ጀምሮ ለሄርሜላ ለሩታ ስትነግራት አብረን እናሳልፋለን ብላለች።
ሰዓት ነው እኮ ገባ። እና እኛ ደግሞ ቀድመን ምግብ ምናምን ነገር መጀመሪያችን እኔም አንዳንድ የሆነ ክፍተት በእኛ በኩል እንደነበሩ አብርሃም ሲነግረን እንደነበረው ምንድነው 30 ደቂቃ
ያ normal ነገር ነው። ግን ማንም
እኔ እኮ አሁን ጉዳዩ እንጭጭ እንደሆኑ እነዚህ ልጆች የምታዩት ጉዳዩ የሄርሜላ እዛ ጋር መብላት ምናምን ሳይሆን በቃ እነሱ መሀል አብርሃምና ሩታ መሀል እቺ ልጅ መምጣት የለባትም። ይሄን እንዴት ነው እናንተ ችግር የለውም እኔ ምንም አልታየኝም የምትለው? አዎ አንተ ምንም አልታየህም። አንተ ሩታ አይደለህማ፣ አንተ ትዳሩ አይደለህማ። አዎ ምንም አልታየህም። እንዴት ይታያል አንተ ሲጀምር እንዴ? እዛ ጋር የእሷ መምጣት በሁለቱ መካከል ችግር ይፈጥራል። በቃ ደስተኛ አይደለችም አይደል እንዴ? ከአብርሃም ጋር ባላት ነገር ደስተኛ አይደለችም አይደል? ሄርሜላ ምቾት አልሰጣትም አይደል? እሱም እንኳን ከሄርሜላ ጋር የሚያደርገው ነገር ደስ የሚል ለሚስቱ የሆነ ምቾትም የሚፈጥር እምነትም የሚፈጥር ነገር አይደለም። ከሄርሜላ ጋር ያለው ቅርርብ ያ ነገር ደስተኛ አላደረገኝም ካላይ እቺ ልጅ ከህይወታቸው ነቅላችሁ ማውጣት እንጂ ታርቀዋልና እንደገና ብላችሁ ቤት እየጎተታችሁ ይዛችሁ ትመጣላችሁ እንዴ? እኔ ምን አይነት ጓደኛ ነው ቆይ ያለው ይሄ ልጅ?
ምን ተፈጥሮ ነው ማለት ከአብርሽ ሌላ ውስጥ ነበር እንደ ማለት አብረን እንደመጣ ነው
እያለቀሰ ምናምን ነበር። በቃ ግልጽ ስነግርሽ እያለቀሰ የማይሆን ነገር ውስጥ ገብቶ ማለት እየተበሳጨ ሲወጣ አግኝተን ምንድነው ምናምን ነገር ስንለው የማለት የሆነ ያልጠበቅነው ነገር እኛ ማለት
ምንድን ነው? እሺ አሁን ለእኔ ለምን ደግሞ የምትፈልጉኝ? ምን ተናግሩኝ ነው?
የሚሰሩትን ድራማ ግን እያለቀሰ ነበር ምናምን ነው አይደል? እንደዛ ነው አይደል ያለው? እስኪ ቆይ።
ከአብርሽ ሌላ ውስጥ ነበር እንደ ማለት አብረን እንደመጣ ነው
እያለቀሰ ምናምን ነበር። በቃ ግልጽ ስነግርሽ እያለቀሰ የማይሆን ነገር ውስጥ ገብቶ ማለት እየተበሳጨ ሲወጣ አግኝተን ምንድነው ምናምን ነገር ስንለው የማለት የሆነ ያልጠበቅነው ነገር እኛ
እንታረቅ፣ አብረን እንሁን፣ ሄርሜላ የምትባል ልጅን ከህይወታችን አስወጣና ወደ ህይወታችን ወደ ትዳራችን እንመለስ ስትል ምንም መልስ ያልሰጠ ልጅ፣ አልፈልግም ሲል የነበረ ልጅ ከሀገር እወጣለሁኝ፣ ከአንቺም ከሩታ መራቅ ፈልጋለሁኝ፣ የራሴን ህይወት እንደ አዲስ መምራት እፈልጋለሁ ብሎ የራሱን ህይወት መምራት የፈለገ ልጅ እንደገና ደግሞ እዚህ ጋር በቃ እሺ እንደዛ ከሆነ እንለያይ ስትለው የሚያለቅሰ እንዴ እያለቀሰ ነበር፣ ተበሳጭቶ ነበር። ለምን እንደምን ባያለቅስም አያለቅስም ሲጀምር እንዴ አያለቅስም ሲጀምር እሱ ለምኗ ትዳሩን የሚፈልግ በቃ ከሩታ መለየት የማይፈልግ ልጁን ማሳደግ የሚፈልግ ከሩታ ጋር አብሮ ትዳሩን በሰላም በፍቅር ልጁንም እያሳደገ መኖር የሚፈልግ አይነት ምናምን ሰው ሆኖ ከዛ ሩታ አልፈልግም ብላ ሄዳ ቢሆን እሺ ያልቅስ። ለምንድን ነው የሚያለቅሰው? እያለቀሰ ነበር። አረ ወይኔ አታስቁን እንጂ ከባድ ናቸው ግን በቃ አየር ላይ ምናምን ነገር ቀመም ቀመም አድርጓት ምናምን ነገር ወደ ሩታ መጡ። ይመቻችሁ።
አይ እናንተ አይበቃችሁም? የራሳችሁን ህይወት አትኖሩም? የማይመለከታችሁ ነገር ውስጥ በጣም ቆያችሁ፣ ሰነበታችሁ። የራሳችሁ ህይወት የላችሁም እንዴ?
ማይመለከታችሁ ስትይ
የማይመለከታችሁ ጉዳይ ውስጥ ይሄ
ተናደሽ ሌላ ነገር ሰውን አታስከፊ። ተናደሽ ከንዴትሽ ወጥተሽ አውሪኝ።
ከንዴቴ ወጣሁኝ። እሺ አይመለከታችሁም ነው እያልኩ ያለሁት። እኔ እና እሱን ጨርሰው በቃችሁ፣ የራሳችሁን ህይወት ኑሩ። እኔ ነገር ላድርግ ነው እያልኩ ያለሁት።
ብለሽናል። እኔ አንቺ ሩታ ስሚኝ፣ እኔ አንቺን ህይወት ውስጥ ከወጣሁ ቆየ ውጣ እንዳልሽኝ ነው የወጣሁት። ለአንቺ ስል
መስሎ ነው አቤል፣ መስሎ ነው። በጣም ሰነበት
ቆየሁ። ከአንቺ ህይወት ከወጣሁ ቆየ። እኔ የራሴ ህይወት እንዳለኝ አንቺ ራሱ ታውቂያለሽ። እሱ ስለሱ ማውራው ማለት ነው።
ቸኩያለሁ፣ ልሄድ ነው።
በክብር አውሪና
በስነ ስርዓት
ቸኩያለሁ። የራሴ ጉዳይ አለብኝ
እንዴ። በክብር ቆመን እያዋራንሽ ነው።
ሩታ ምናልባት እኮ እንደዚህ የምታወሪው ተናደሽ ሊሆን ይችላል። ከስሜት ወጥተሽ ለምን አታናገሪም? በስነ ስርዓት ከስሜታዊነት ወጥተሽ
እኔ ልጅቷ ራሱ የሚያወሩበት መንገድ ራሱ እነሱ ራሱ የሆነ ምንም respect እንደሌላቸው ያስታውቃል። ምክንያቱም ከአብርሃም ጋር አውርታ አሪፍ mood ውስጥ አይደለችም አይደለ? እዛ ጋር አብርሃም አበሳጭቷት የማይሆን mood ውስጥ ከቷት አልቅሳ እየመጣች ነው አይደለ? እንደገና ጠብቀው እግረ መንገዷን አግኝተው ልጅቷ በሌላ ነገር ውስጥ emotion ውስጥ ሆና ንዴት ውስጥ ሆና ከነሱ ጋር በሰላም እንድታወራ መፈለጋቸው ራሱ ይሄ ሌላ አጀንዳ ነው። ሆን ብሎ ነው በቃ አብርሃም የላካቸው እንጂ አብርሃም ባይልካቸው ኖሮ እንደዚህ እዚህ ጋር መጥተው ጠብቀው እግረ መንገድ ልጅቷን አያወሯትም። ሰውን ለማውራት ከፈለክ እኮ የሆነ መጠየቅ ያለብህ ነገር ካለ፣ ያዘንክበት ነገር ካለ ሰውየው የማይሆን emotion ውስጥ ንዴት ውስጥ ባለበት ሰዓት መተህ በምታወራው ሰዓት ላይ ለሚመልስልህ መጥፎ ምላሽ ወይም ደግሞ ለሚያሳይ እዛ ጋር reaction ተጠያቂ አይደለም ሰውየው። አንተ ነው የመጣህበት አይደል እንዴ? እናንተ ናቸው አይደል የመጣችሁባት። ስለዚህ እቺ ልጅ የፈለገችው መናገር መብቷ ነው። በቃ ልታስታርቃችሁ ሞክራችኋል አይደለ? ስለ ትዳሯ ምናምን ተጨንቃችሁ ስለ ሁለቱ መለያየት አሳስቧችሁ ምናምን ሞክራችኋል አይደል? አሁን ላይ በቃ የራሳችሁን ኑሮ ኑሩ፣ አልፈልግም፣ በቃ ከማሎቻችን ውጡ፣ የራሳችሁ ህይወት የላችሁም ካለች መብቷ ነው። ምንም የሚያበሳጭ የሚያናድ ነገር የለም። እናንተንም ቆማ አለማናገር መብቷ ነው። በቃ እግረ መንገድ ነው የመጣችሁት አይደለ? እየሄደች ስለዚህ እግረ መንገድ እያወራቻችሁ ትሄዳለች። በቃ የአብርሃምና የሩታ ህይወት ከሌለ እኛ መኖር አንችልም እኮ አላችሁ። የምሬን እኮ ነው። በቃ ላሽ እኮ ትላላችሁ። የሰውን ፊቱን አይታችሁ፣ የሆነ ንዴቱን አይታችሁ፣ በቃ ያለበትን moment አይታችሁ የሆነ አርጋችሁ ላሽ ትላላችሁ። በቃ የእናንተ መፍትሄ ምንም ስላልታየ፣ የእናንተ በእነሱ መሀል መግባት ምንም መፍትሄ ስላላመጣ፣ ይባስ ጣጣ ስለሆነ ይዞ እየመጣ ያለው፣ አንተ እንደምትለው ከሩታ ጋርና ከአብርሃም ጋር ብዙ እንዳሳለፍክ፣ አብረህ ብዙ እንደበላ እንደጠጣ፣ ብዙ ነገሮችን አብረሃቸው እንዳሳለፍ ትናገራለህ። ግን ሄርሜላ ከመጣሽ በኋላ ግን ጭራ ሁሉ አብቅላል። ሄርሜላ ስትመጣ ጭራ እንደዚህ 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 እያለ ነው የምትከተለው አባቢ። በቃ ያ ነገር ደስ አይልም። ከዚህ በፊት ምን ስታወራ እንደነበረ አይታል አይደለ? የሄርሜላ መምጣት ከመሃላቸው መውጣት ምንም የታየኝ ነገር የለም፣ ለነሱ አደጋ አይደለችም ምናምን እያል ጭራሽ ሄርሜላ ከአብርሃም ጋር አብራው እንድትሆን ብዙ ነገር እየረዳችው እንደሆነ፣ እሷ ከመጣች በኋላ አብርሃም ጋር ብዙ ነገር እንደተቀየረ ምናምን፣ ይሄ ንግግር ራሱ እኮ ከሩታ ስትመጣ ብዙ ነገሩ እንደሚበላሽ፣ ከሩታ ጋር አብሮ ቢሆንም ሄርሜላ አብራው ትሁን፣ አለበለዚያ ብዙ ነገሩ ይበላሻል። ከሩታ ጋር አብሮ ሲሆን ደግሞ ብዙ ነገሩ ሲበላሽ የምታስተካከልለት ሄርሜላ ናት ማለት ነው የቀረ አባቢ። ስለዚህ እናንተ አታስፈልጉም። በቃ አሁን አቃጥሏቸዋል። ማርክ ስለመጣ፣ ማርክ መጥቶ ብዙ ነገሮችን ለማስተካከል ስለሞከረ፣ ከናንተ በተሻለ ሁኔታ በሁለቱ መካከል ሰላም ለማድረግ ስለጣረ፣ ያም ነገር አሪፍ ስለሆነለት ምናምን አናዷቸዋል። እናንተ በቃ ያ ነው እየታየባቸው ያለው።
እኔ እንደ አንቺ ነበር እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትህም።
ይኸውልሽ አንቺ No, no, no፣ ስለ አንቺ ላይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትህም።
ስለ አንቺ ላይመለከተኝ ግን ስለ ጓደኛዬ ይመለከተኛል። ምክንያቱም ማለት ነው
ህይወት ውስጥ ስላለው ነገር ምንም የሚያገባ ነገር የለም።
አይደለም፣ እንደዛ አትበይ። እንደዛ ማለት አትችይም። ስለ አንቺ ላይመለከተኝ ይችላል፣ ግን ደግሞ ማለት ነው ስለሱ ይመለከተኛል።
እኔ ማብካካት እችላለሁ፣ መብቴ ነው።
No, no, no፣ አንቺ ከአንቺ ህይወት ከወጣ ቆየው።
ይሄን እና እሱ ጉዳይ
ስለሱ ስለሚመለከተኝ ነው። ሩታ ተናደሽ አታውሪኝ፣ እልህ ውስጥ አትግቢ።
በቃ እሺ፣ ስለሱ ማናገር ከፈለክ እሱን አናገር እንጂ እኔን ቆመህ ነው ተናገረኝ።
ይኸውልሽ አንድ
እሺ፣ በነገራችን ላይ እኔ እነዚህ ልጆች የሆነ እጮኛሞች ወይ ደግሞ ጓደኛሞች አይደሉም፣ ባለትዳር ናቸው። ስለዚህ የተጣሉት ትዳር ውስጥ ሆኖ ነው አይደለ? ችግር የተፈጠረው ትዳራቸው መሀል ነው። ስለዚህ አንተ በእነሱ ግጭት የተፈጠረው ትዳራቸውን በትዳራቸው የተነሳ እንጂ በግላዊ ህይወታቸው የሆነ ሳይጋቡ ምናምን የኖሩ አይነት ጥል ተጣልተው አይደለም ጓደኛ የምትለው። ያ ነገር አብቅቷል። አሁን brother፣ አሁን መጥተህ ለጓደኛ ይመለከተኛል አይነት፣ አንቺ እንደፈለግሽ የራስሽ ጉዳይ አይነት ነገር እዚህ ጋር ማውራት አትችልም። ሁለቱን ነጣጥለህ በትዳራቸው ውስጥ መመልከት አትችልም። አይደለም አንተ፣ ፈጣሪ እንኳን ሁለቱን ነጥሎ አያያቸውም። ምክንያቱም ፈጣሪ እንኳን በትዳር ውስጥ ሁለት ወንድና ሴትን ሲመለከታቸው አንድ ስጋ ናቸው። አካሉን ነጥለህ ማየት አትችልም። Brother፣ ይኸውልህ ሩታ ለአብርሃም አካሉ ናት። አብርሃም ለሩታ ደግሞ አካሏ ነው። ስለዚህ ሁለቱን ነጣጥለህ ማየት አትችልም። አንተ ምንም የሚመለከት ነገር የለም። ምን አይነት አማርኛ እያወራ እንደሆነ ራሱ ሊገባኝ አልቻለም። እንዴ ስለሱ ይመለከተኛል? ምን ሆኖ ነው የሚመለከት? ሲጀመር ሩታ ስጋት ሆናበት፣ ለህይወቱ አደጋ ሆናበት። እንዴ ኧረ ተው brother። እንዴ ሲጀምር አንድን እርጉዝ ሴት ትዳሯ አደጋ ውስጥ የሆነ፣ ከባሏ ጋር አሪፍ mood ውስጥ ያልሆነች፣ ጭራሽ አሁን ከደቂቃዎች በፊት ከባሏ ጋር አውርታ መግባባት ውስጥ ሳትገባ በባሏ በሆኑ ነገሮች ተናዳ ስሜታዊ የሆነችን ሴት መጣ በዚህ ደረጃ ማውራት ራሱ ደካማ ወንድ መሆንን ነው የሚያሳየው። ቅር የተሰኘህበት የተቀየምካት ነገር ካለ ስትረጋጋ ተረጋግተህ መጠየቅ ትችላለህ። ከትዳሯ በላይ የአንተ ጉዳይ የሚያሳስባት አይነት ሴት አይደለችም አሁን ሩታ ያለችበት ሁኔታ brother።
ምክንያቱም
ማለት ምን ልል መሰለክ፣ በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ቢያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
ሩታ በእግዚአብሔር እንደዛ አላውቅም ባንቺ ህይወት
አስመሳይ
ማለቅለቁ ላይ
አስመሳይ ይኸውልሽ፣
እኔ በነገራችን ላይ አልፈልግም ብሎ ጥሎ የሄደን አብርሃም ለሩታ ብሎ መጣ ብትሉኝ አላምናችሁም። መጀመሪያ ለምን ሄዶ ለምን ይመጣል? አሁን አብሯት ሊሆንና የወሰነው ውሳኔ ትክክል እንዳልሆነ ከሷ መራቅ እንደሌለበት ተረድቶ ወደ ትዳሩ መመለስና ከሚስቱ ጎን ለመቆም ከሚስቱ ጋር አብሮ ህይወትን ለመኖር ካልመጣ በስተቀር ለበዓል አብሯት ሊያሳልፍ እንዴ ግራ ነው እኮ የሚያጋባው። አልፈልግም በቃ ከዚህ በኋላ የራሴን ህይወት መምራት ፈልጋለሁ ብሎ የሄደው ሰውዬ እንደገና ተመልሶ መጥቶ አብሬያት፣ አረ ግራ ታጋቡና እኛንም እውነትም እሷ እንዳላቸው አስመሳዮች ናቸው።
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ምን ልናገኝ ነው የምናስመስለው? አንቺ ህይወት ላይ እስኪ ንገሪኝ።
የትኛው ጥቅም?
አረ ምን አይነት ጥቅም እስኪ ንገሪኝ።
አብርሽን የምናውቀው እኮ ምንም ጥቅም ሳይኖረው ነው። ገብቶሻል?
ሩታ እስከ ዛሬ እኔ ተናግሬሽ አላውቅም። ዛሬ ግን የተናገርኩት የውስጤን ነገር ማለት ነው። ብዙ ነገር ዝም ብዬሻለሁ። ብዙ ነገር ዝም ብዬሻለሁ። ምክንያቱም እርጉዝ ነሽ።
እስኪ በቃ ድረስ እኮ
በነገራችን ላይ ይኸውልህ አሁን እሷ ይሄን የምትናገራችሁ ንግግር ከልቧም ላይሆን ይችላል። ሆን ብላ እናንተን ለማናደድ እናንተ ከምታረጉት አንጻር ከሄርሜላ ጎን ቆማችሁ ለሄርሜላ ጠበቃ ሆናችሁ ስትከራከሩላት እንደነበራችሁት ያ ነገር ደግሞ ምቾት ስላልሰጣት፣ ምክንያቱም ከባሏ መለየት የለባትም ብላችሁ አይደለ ለሄርሜላ ጠበቃ ቆማችሁ ስትከራከሩ የነበራችሁ። ስለዚህ የፈለገችውን ነገር ብትላችሁ ብትናገራችሁ ከድርጊታችሁ አንጻር ሲያንሳችሁ እንጂ ሲበዛባችሁ አይደለም። እንደው ከዚህም በላይ እንደው መናገር ብትቺ ብትናገሪያቸው ደስ ይለኛል። እኔ
ምን ተናግሬ አውቃለሁ ስላንቺ?
እንዴ ትላንት
ምን ብዬ
እሷ በሌላ ነገር ነገሮችን መቀየር ስለምትወድ ነው አልከኝ። እስከዚህ ድረስ እስከ መናገር ከደረስክ ከዚህ በላይ ምን ልትናገረኝ ትፈልጋለህ?
ይኸውልሽ ምን ይቀረኛል?
ወይስ የቀረ ነገር አለ?
እስኪ
በነገራችን ላይ እኔ አንድ ሴት ከባሏ ስር አልወጣ ብላ በቃ ያለ ባሏ አልኖርም ያለ ባሏ ህይወቴ ጨለማ ነው ምናምን ካለች ሚስትየው ምን እንድጠረጥር ምን እንድታስብ ነበር የፈለግከው? አቤላ ነገሮችን አንቺ በሌላ ታስቢያለሽ። አሃ አልጋ ላይ እስክትይዛቸው ነው እንደ የምትጠብቁት? ኧረ ተው።
ምንም ሆነ ምንም ሆነ
ተሳክቶልሃል። ይሄ ሊያስጨበጭብልህ ሁላ የሚገባ ጉዳይ ነው። በነገር
አስመሰልኩ ለአንቺ ካስመሰልኩ ማለት ነው። ለጓደኛዬ ግን አላስመሰልኩም። ልንገርሽ አይደል
እስከ ዛሬ አንድ ላይ ስንኖር አታውቂም።
ለጓደኛህማ የሚፈልገውን ነው የምትልለት። ለጓደኛህማ እሱ የሚፈልገውን ነው እያደረክለት ያለው አይደል እንዴ? ሄርሜላ ከሱ እንዳትለይ ጠበቃ ሆነ ስትከራከር አልነበረ? ስለዚህ ለጓደኛ እያስመሰልክ አይደለም፣ የሚፈልገውን ነው እየሆንክለት ያለው። ምክንያቱም አይደለም አንተ እሱም ከሄርሜላ መራቅ ስለማይፈልግ ሄርሜላም ከሱ እንድትረቅለት ስለማይፈልግ ያ የሚፈልገውን ነገር እያደረክለት ስለሆነ ምንም የምታስመስለው ነገር የለም። ከዚህ በፊት ግን ለሩታ ቆመ ስለ ሩታ ስትቆጣውና ስትናገረው ስንት አይነት ንግግር ሲናገር እንደነበረ ታስታውሳለህ። ወንድሙና ኤፍሬም እንዴት ውሻ ሲያደርጉ እንደነበረ አይተሃል። ስለዚህ brother አሁን እሱ የሚፈልገው ጋር ቆምክለት። ከዚህ በፊት ለሩታ ትክክለኛ ወንድም ወይም ጓደኛ ሆነ ከሩታ ጎን ቆመ አብርሃምን ስትቆጣውና ስትገስጸው የነበርክ ልጅ ከዛ ወንድሞቹ ምናምን ውሻ ሲያደርጉ ተገለበጥክና እንደገና የአብርሃም የማይሆን ስራው ተባባሪ ሆንክ ማለት ነው በቃ። ስለዚህ አብርሃም የሚፈልገውን ካረክለት እያስመሰልክ አይደለም አባቢ፣ እየሆንክ ነው ጭራሽ።
እባብ ቅርፊቱን ሲከፍት ነው እንቁላልም እርግብም መሆኑን ይታወቃል።
አባባል በጣም ትችያለሽ ሩታ፣ አባባል በጣም ትችያለሽ። ይኸውልሽ እኔ አጨበጭብልሻለሁ። አባባል ትችያለሽ። እስከ ዛሬ ሰምቼሻለሁ። እስከ ዛሬ ተናግሬሽ አላውቅም።
አይደለም ስንት ችግሮች ሲፈጠሩ አጠገብሽ አልነበረም? አልነበረም።
ጀግና በቃ ሶስት ወንድ እንደዚህ አንጨርጭር ይል እንደና አድርገሽ የት አባታቸው አንገበገባቸው። በቃ አላሰቡትም ነበር እንዲህ ትናገር ያለሽ ብለው በቃ ልክ ልካቸውን ስትነግራቸው በቃ እንዴ እኔ እንደዚህ አይነት የወንድ ጓደኛ ኧረ በስመ አብ እኔ አልሰማችሁም። Brother ሲጀምር የሰው ትዳር ላይ የሰው ቤት ውስጥ እንደዚህ ዘው ተብሎ አይገባም። መጽሐፍ ቅዱስ ራሱ እኮ ወደ ወዳጅ ቤት እግርህን አታብዛ ይላል brother። እናንተ እኮ አብርሃም የሚያሳድጋችሁ የሆነ አብርሃም ለእናንተ መቄዶንያ ነው የሆነው። እንደዛ ነው የሚመስለው። ከሱ ስራ ልወጣ አላችሁ እኮ ሸሸት በሉ በቃ ነገሩት። ሁለቱ ያሉበትን ችግር እንዲፈቱ አድርጓቸው። እናንተ የህይወታቸው ፈላጭ ቆራጭ አትሁኑ። በዚህ ደረጃ መተህ እንደገና ሚስቱን እንደዚህ የምትናገርበት መብት ማን ሰጠ? ከሚስቱ ጋር እንደዚህ አታካራ ውስጥ እንድትገባ ማን መብት ሰጠ? ያገናኘ የሁለቱ ትዳር አይደለ? ሁለቱ መሀል የመጣኸው አብርሃምን ብለን ብትመጣ ሚስቱ አለች። አብርሃምን ከሚስቱ ነጥለ ማየት አትችልም። አብርሃም single ሆኖ አይደለም፣ single አይደለም አሁን አይደለ? ባለትዳር ነው፣ የተከበረ ህይወት ያለው ልጅ ነው አይደለ? ስለዚህ በዚህ ደረጃ የሰው ትዳሩ ዘው ብሎ የሚገባ ጓደኛ ራሱ እኔ ጤነኛ አይመስለኝም። ቅናት ከሌለበት የሆነ ነገር ማበላሸት ካልፈለገ በስተቀር አይገባም የሰው ትዳር ውስጥ በዚህ ደረጃ ማለት ነው። ካልተፈለገ ካልተጋበዝክ በስተቀር የሆነ እንድታማክራቸውም ካልጠሩ በስተቀር እንድታማክራቸውን ቢጠሩ ራሱ እስከሆነ part ነው። ከዛ ውጪ ሲጋቡና አብሮ ሲሆኑና ስታረግዝ ያላማከሩ ሰዎች ዛሬ ላይ ና እናማክር ቢሉ ራሱ ላጥ ብለህ ነው መውጣት ያለብህ። ምክንያቱም በሶስተኛ ሰው የትኛውም ትዳር ሰላም መሆን አይችልም። ችግሮቻቸውን ራሳቸው ቀርፈው ራሳቸው አውቀው ወደ ነበሩበት ሰላምና ህይወት ካልተመለሱ በስተቀር አንተ የእነሱን ትዳር ልትመራላቸው እንደማትችል ልታስተካክልላቸው እንደማትችል ማወቅ ነበር።
አሁን በቃ እንጃ እኔ
እንደዚህ መሆን ያለብን ነው አለብን። እንደዚህ
ዛሬ ይኸውልሽ አይደለም ሩታ ምን መሰለሽ
በላይ over ስለሆነ ነው። በዛ ነገርም እኮ ልክ አለው ሰው ዝም ሲላችሁ እናንተ አታብዙት።
እኮ
ዝም ብለሽ አታውቂም ሩታ፣ ልንገርሽ አይደል እስከ ዛሬ የፈለግሽውን እየተናገርሽ ነው።
እያመጣ ስታገናኘው እኔ ዝም አላልኩም።
አይተሻል፣ አይምሮሽን በሌላ ነገር መርዘሽዋል። ይኸውልሽ ከዚህ በፊት ልጅ አለው ብለሽ ልጅ የሌለውን ልጅ ልጅ አለው አልሽ። ብዙ ነገር ተፈረደበት። ይሄ ልጅ ምንም የማያውቀው ልጅ ማለት ነው። ለአንቺ ሲል ከሀገር ወጥቶ ነበር፣ ከሀገር ተመለሰ። ይኸውልሽ ሩታ ለምንድን ነው በትክክል ነገሮችን ማስተካከል ማችው? ይኸውልሽ ለበዓል ቀን ራሱ እኛ ያላሰብነውን
አሁን እኮ አሁን እነዛ ጥፋቶችን መታ አንተ ይሄንን ጥፋት አንስተ ወይም ደግሞ አሁን ልጅ ያለው የተባለውን ነገር የመቅደስን ጉዳይ አንስተ እሷን የምትከስበት ስልጣን ማን ሰጠ? ምን አገባ አንተ? ባሏ ያልተናገረ ባሏ ዝም ያለበትን ጉዳይ አንተ ማነህ? ይሄ ንግግር ራሱ በሁለቱ መካከል የማይሆን ነገር ለመፍጠር እንደሆነ ያስታውቃል። ሆን ብለህ ነው ይሄንን ጉዳይ ያመጣኸው እንጂ እነሱ እንዲታረቁ የምትፈልግ ሰው ብትሆን ኖሮ አዎ በቃ አጥፍቻለሁ፣ እኔ አስመሳይ ነኝ፣ እሺ በቃ ሲቆይ እውነቱ ይገባሻል ብለህ ላሽ ብለህ ከህይወታቸው መውጣት ሲገባ ሁለቱ የሚታረቁበትን ልጅቷ ካለችበት አንጻር የተረጋጋ ህይወቷን የምትጀምርበትን ወደ ሰላማዊ ትዳሯ የምትመለስበትን ነገር እንደ ጓደኛ አብሮ እንደበላ አብሮ እንደጠጣ ሰው ያንን ነገር ማስቀደም ሲገባ ተናዳ ዛሬ በቃ አልፈልጋችሁም ስላለች ንዴት ውስጥ ሆና ተረጋግታ አይደለም አይደል? ሰላም ሆና አይደለም ያገኛችኋት አይደል? ከባሏ ጋር የማይሆን ንግግር ውስጥ ገብቶ ተጣልተው ነው አይደል? ስለዚህ አልቅሳ የመጣችን ልጅ መተህ እንደገና አንተ የማይሆን ንግግሮችን ጨምረህባት አቤላዬ ብላ ቅቤ እንድትቀባ ነው የፈለግከው እንዴ? ኧረ ተው።
የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶን አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
የአብርሃም ጥበብ ለሁላችሁም ሆነ። መቼም ጥበብ ሰው በራሱ ልክ ነው የሚያሰራው። ያ ለዛ ቤቱ ስለነበራችሁ ሶስት ነው አራት ሰዎች፣ ለእናንተ ሶስታችሁ ናችሁ መሰለኝ። ለሶስታችሁም የሚበቃ ቲሸርት የባህል ልብስ አለው ማለት ነው አብርሃም። የሚገርም ነው። አታ አብርሃም በጣም የዋህ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችንም ማስመሰል።
በጣም ጠበቃችሁኝ። ከዛ በኋላ
ማስመሰል ማለት እኮ ሁለቱ ሰላም እንዲሆኑ እንዲታረቁ እንደምትፈልጉ ሆናችሁ ድርጊታችሁ ግን ሌላ ነው ነው። ይሄ ሳይገባ ቀርቶ ከሆነ sorry፣ ምን ልረዳ አልችልም።
ከወጣሁኝ በኋላ እሷ ባህሪዋ ነው ብሎ ለመናገር እስከ መናገር ያደረሰ ደፋር ሰውዬ ዛሬ እኔን ይቅርታ ለንግግሬ በጣም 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 ይቅርታ ለሁላችሁም። እኔ ማናችሁንም በዚህ ልክ ተናግሬያችሁ አላውቅም። እስከዛሬ ድረስ በምታደርጉት ነገር ዝም ብዬ ይሁን ብዬ አሜን ተቀብዬ
እኔም አንቺን ተናግሬ አላውቅም። እኔ አንቺን ተናግሬ አላውቅም።
ማብቃት አለበት።
እኔ አንቺን ተናግሬ እኔም ያንቺ
አይመለከትም።
ማለት አሁን የደበረኝ አንድ ነገር ምን እንደሆነ ታውቃላችሁ? ማለት የፈለገ ነገር ከሚስቴ ጋር ልጣላ እችላለሁ። ጓደኞቼ ግን ሚስቴን እንደዚህ የመናገር መብት የላቸውም። ከሚስቴ ጋር እዚህ ድረስ በዚህ ደረጃ ቀርቦ ሚስቴን የሚያወሩበት ምንም አይነት መብት የላቸውም። ይሄ በጣም ነውር ነው። የምሬን ነው የምላችሁ። ይሄ በጣም ትልቅ ነውር ነው። እኔ እንጃ ማለት እንዴት ቢደፍሩኝ በዚህ ደረጃ ሚስቴን መጥተው የሚያወሩበት መብቱ የላቸውም። በቃ ሊያስታርቁ ሞክረዋል። ካልቻሉ ላሽ ብሎ መውጣት ነው። በቃ አልፈልግም አስመሳይ ናችሁ ካለቻቸው በቃ እነሱ አስመሳይ እንዳልሆኑ የሚያውቁ ከሆነ ራሳቸውን ለእሷ ብለው ለእነሱ ትዳር ብለው እነሱን ለማስታረቅ ብሎ የለፉ ከነበረ አያገባንም፣ የራሳችሁ ጉዳይ፣ አስመሳይ ከተባልኩማ ምን እሰራለሁ እዚህ ውስጥ ብለህ ነው መውጣት የነበረብህ። አስመሳይ የሚለው ቃል ለምን ይሄን ያህል እንደቆረቆረ እኔ
እኔም ያንቺን ኑሮ አልኖርም፣ ያንቺን ህይወት ልኖር አልችልም። አንቺም ደግሞ የኔን ኑሮ አትኑሪ። እሺ፣ ስለማይመለከተኝ እሺ፣ ሂጂ።
ስለ ፍቹ አይመለከትህም።
እሺ፣ በቃ ሂጂ።
አመሰግናለሁ።
እኔም አመሰግናለሁ። ሂጂ።
በጣም ጎበዞች ናቸው።
እናመሰግናለን።
ይኸውልሽ ምን መሰለሽ፣ አይደለም፣ ይኸውልህ
አይ ትሂድ በቃ ትሂድ በቃ።
ኧረ በለው።
ከእሷ ጋር
እኔ ልጅቷን መረዳት ለምን አቃታችሁ? ማለት አሁን ካለችበት ነገር አንጻር በዛ አይነት moment ውስጥ ሆና ምንም ነገር ብትናገር እኔ እንጃ እኔ ይሄ ያስቀይማል ብዬ አላምንም። ምክንያቱም ካያችኋት ልጅቷን ከተመለከታችኋት በቃ ጥሩ mood ላይ አይደለችም አይደለ? አይምሮዋ እንኳን መረጋጋት አልቻለም አይደል? የሚደረግባት ነገር በየቀኑ እየሆነ ያለ ነገር እኔ እንጃ ትዳሯን እኔ ፍቺ ላይ ያለ ሰው እኮ ራሱ እኔ እንጃ እኔ እንዴት አድርጋችሁ እናንተ ከእሷ ስሜት በላይ ለራሳችሁ ስሜት ነው የተጨነቃችሁ ያላችሁት። አብሶ አቤላ እኔ ምን አይነት ምን እንደሆንክ ራሱ አላውቅም። ደህና ልጅ ጥሩ ልጅ የነበርክ ልጅ በዚህ ደረጃ ተገለባብጠ እንደዚህ እንደገና ልጅቷን ለማሳበድ ኧረ ተው አይሆንም፣ በቃ አይመጣውም። በእንደዚህ አይነት mood ውስጥ ሆና እንደገና ከእሷ ጋር እዚህ ሁሉ አታካራ ውስጥ መግባት አልነበረብም። እኔ በአብርሃምና በሩታ መካከል ያላችሁ ሰዎች እኔ እንጃ አንዳንድ ነገር ላይ ወንድ መሆን በጣም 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 ይሳናቸዋል። በቃ ወንድ ሆናችሁ መገኘት ያለባችሁ ቦታ ላይ ወንድ ሆናችሁ አትገኙ። ምናችሁም የማያስፈልግ ቦታ ላይ ጣልቃ ካልገባን ትላላችሁ። መፍትሄ ማታመጡበት ነገር ላይ
እኔ የራሴ ሰው ስራ ያለኝ ሰው ነኝ ታውቃለህ። በእሷ ህይወት ገብቼ ማንቦጫርቅ ምናምን ምናምን አይደለሁም። ገብቶሃል? ቢገባት ከዚህ በፊት ያሳለፍኩት ነገር ይገባት ነበረ። ለእሷ ስል ብዙ ነው። ብቸኛ በነበረች ሰዓት ማርክ ማንኛውም ሰው በሌለበት ሰዓት እኔ አጠገቧ ነበርኩ። ግን ደግሞ አሁን
No፣ አንተ መተህ የሆንከውን ያክል አንተ መተህ ከሆንከው በላይ ማርክ መጥቶ በትንሽ ቀን ውስጥ ማርክ መጥቶ ትልቅ ነገርን አድርጓል አይደለ? ቢያንስ የሆነ አይነት መፍትሄ ለመፍጠር ጥሮ ነበር አይደል? ብዙ ርቀት ሳይሄድ በአጭር ጊዜ ውስጥ ሁለቱን ለማግባባት ሁለቱን ሰላም ለማድረግ ሞክሮ ነበረ። እዛ ላይ እናንተም ተጨምራችሁ ሩታ ጋር ሳትመጡ አብርሃም ጋር ሄርሜላ እንዳትደርስ አድርጋችሁ አብርሃምን ከሄርሜላ አርቃችሁ ሁለቱን ሰላም ማድረግ ሲገባችሁ ጭራሽ ሄርሜላ ከአብርሃም መራቅ የለባትም ስትል የነበርከው አቤላ ራስህ ነህ። አንተ እኮ ሄርሜላን ከአብርሽ ጋር ስታያት ምንም ላይመስል ይችላል። ምንም ነገር የላቸውም ብለህ ልታስብ ትችላለህ። ምክንያቱም አንተ ሩታን አይደለህማ፣ አንተ ሚስቱን አይደለም፣ አንተ ሴት አይደለህማ። አንተ ሲጀምር በሁለቱ ግንኙነት ምን ታስባለህ? አንተ እኮ ጓደኛ ነህ። ሚስት ግን እንደዛ አይደለችማ። ሚስት እንዴት ነው ማትቀናው? Brother እንዴት አሰባችሁት? ቆይ ራሱ እንደዛ ማለት ነው። እንዴት ይሄን ማሰብ አቃተ? ሚስቱ እኮ ናት። የገዛ ሚስቱ እያለች ከሴት ጋር እንደዛ ሲሆን ሚስቱ ምን እንድታስብ ነው? ለምን እንደኔ አላሰበችም? ለምን ትላለህ አንተ? አንተ ጓደኛ ነህ እኮ፣ አንተ ትዳሩ አይደለህም brother። እንዴ አረ በስመ አብ።
ምናልባት አንተ ቪዲዮ ላይ ልታይ ትችላለህ። እኔ ከዚህ በፊት ውጣ ብላኛለች። ገብቷል። እሺ ብዬ ወጥቻለሁ። ግን ስለሚመለከተኝ ብቻ ስለ ጓደኛዬ ነው የጠየኳት። ምናልባት
ዛሬ ይሄ ራሱ በነገራችን ላይ ብልግና ነው። መጠየቅም ካለብህ እሷን እንደዚህ disrespect እያደረግክ እሷን እያመናጨክ የሆነ አይነት ቃል እየተናገርክ ምናምን ሳይሆን እሷን የሚያናድዱ ነገሮችን እያደረግክ ሳይሆን አሁንም አልነበረም መጠየቅ የነበረብህ። በነገራችን ላይ በዚህ ስሜት ውስጥ ሆና በዚህ ንዴት ውስጥ ሆና አይደለም መጠየቅ ያለብህ። ተረጋግተህ መጠየቅ ለምን አቃተ?
ግን ደግሞ መጠየቅም ካለብህ ተረጋግጥ። ግን ደግሞ መጠየቅም ካለብህ መጠየቅ ያለብህን እንጂ መጠየቅ ያለብህ ይሄ ሁሉ አታካራ ውስጥ መግባቱ ለምን ያስፈልጋል? በገዛ እጅ ልጅቷን ነካክተህ ከዛ ደግሞ ስትናገር ምናምን ለምን ተናገረችኝ
ልል አልችልም። ስለ ሩታ አንድ ነገር አይመለከተኝም፣ ግን ስለ ጓደኛዬ ስለሚመለከተኝ አጠገቡ ሆናለሁ። በቃ።
አጠገቡ መሆን ትችላለህ። ግን ደግሞ ከአብርሃምና ሩታ በተጣሉ ቁጥር መጥተህ ለጓደኛ ብለህ ሚስቱን የምትናገርበት መብት ደግሞ የለም። ከጓደኛ ጋር አይደለም ካጠገቡ መሆን መሸከምም ትችላለህ። ግን ልጅቷን መጥተህ የመናገር ደግሞ መብት እንደሌለ እወቅ። እስኪ እኔ እንጃ የሚፈጠረውን ደግሞ እናያለን ከዚህ በኋላ። ማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ወዳችኋለሁ። ቻው።